ፍቅርዬ እንደሰማችሁ ነው። ፍቅር የኔ ውድ ስለመጣሽ እጅግ በጣም ደስ ብሎኛል። ስላየውሽ በጣም ደስ ብሎኛል። በዚህ ሁኔታ ባላይሽ ግን በጣም ደስ ይለኛል። Guys፣ ከዚህ በፊት ፎአድ ያለቀሰ ጊዜ ቪዲዮ ሰርቼ ነበረ እና ወደ 800 ምናምን ሰው አይቷል። Like ም አሪፍ ነበረ እና ባለፈው ምን ብያችሁ ነበር? ሚዛናዊ የሆነ አስተያየት ነው ሰጠው። ታውቃላችሁ፣ እኔ ማንም አልሳደብም፣ ማንም ደጋፊ አይደለሁም። አዎ ፍቅርዬን በጣም ነው የምወዳት፣ በጣም ነው የምሳሳላት፣ የምታሳሳ ልጅ ናት። የእውነት ነው የምላችሁና ምን ብያችሁ ነበረ? የምታስታውሱ ካላችሁ ያለቀሰ ሁሉ እውነታ አለው ማለት አይደለም ብያችሁ ነበር። ገብታችሁ ማየት ትችላላችሁ። ገባችሁ? አዎ አልቀደም ነው ገባችሁ? እሱም የመጣ መቀደም አልፈለገም። እንደተጎዳ መስሎ ገባችሁ? እንደተጎዳ እንደተበደለ መስሎ ነው የመጣ ፈዋድ ማለት ነው። ካንተ አይጠበቅም። በጣም ብዙ ህዝብ ይወዳል፣ እንወድሃለን። ግን በዚህ ሁኔታ ትመጣለህ ብለን አስበንም አናቅም ማለት ነው። አንዳንድ አላችሁ ደግሞ ሴት ሆናችሁ የእውነት ይደብራል guys፣ የእውነት ነው የሚላችሁ ይደብራል። ነገ ምን እንደሚደርስባችሁ አታውቁም። እኔ ወልጄ አይደለም ወይም ደግሞ አግብቼ አይደለም ማውቀው፣ ግን እንዴት ነው የሰው ስሜት የማይገባችሁ? እኔ በጣም ነው ያለቀስኩት እንደዛ ስታለቅስ በጣም ነው ማለት እኔ አላቅም። እኔ ወዲያ ወዳ ነው የሚቢሰኝ ባየው ነገር አልቃሻ ነኝ እውነት ለመናገር። ሚዲያ ላይ ግን ወጥቼ አላልቅስም። እምባዬ ራሱ አይመጣልኝም። እኔ ብቻዬን ነው የማለቅሰው እውነት ለመናገር እና በጣም ነው ያዘንኩት። ማለት አንድ ነገር ልንገርሽ ፍቅርዬ፣ ልጅም በህግ ከርሽ ታገኛለሽ። በተረፈ ግን ከዚህ በኋላ አንቺ እምባ ማየት አንፈልግም። እኛ በተለይ የአንቺ ወዳጅ ሆነን የአንቺ ውድቀት ስለማንፈልግ ከዚህ በኋላ ማለት ነው። ከቻልሽ ደግሞ ይሄን ትቼላለሁ ምናምን እንደዚህ አይነት ነገር የለው። በህግ ከርሽ በህግ ሄደሽ መካፈል ነው። መኪና አለሽ፣ ስልኩን ግዴታ ነው መመለስ። ልጅማ እጉ ራሱ አፍንጫ ይዞ ነው የሚመልስልሽ። በጣም fair አይደለም። ሚዲያ ላይ እንዳትወጣ ማለት ነው። ስልኩን ተቀማች፣ ዩቱብም እንዳትሰራ ተደረገች። ይሄ ትልቅ በደል ነው። በነገራችን ትልቅ ከበደልም በደል ነው። አያችሁ ወንዶቹን አያችሁ። ግን ለምለም በቀደም የተናገረችው guys ወደ ኋላ አስታውሱ። ምን አለች? ከቻላችሁ ፍቅረኛማቾች ነን ባልና ሚስት ነን ብላችሁ አንድ account ተታረጉ ብላለች። እና ግን ተሸውደሻል ፍቅር። እንዴት ነው ኢሜይሉን አታቅም ወይ? ፓስፖርቱን አታቅም ወይ? የእውነት እንዴት መቀየር እንዳለብሽ ሚዲያ ላይ ሞልቷል። እና ቶሎ መቀየር ነበረብሽ። ስልኩ ቢወስድ ራሱ አሁን በመጣሽው ስልክ ቀጥታ በራስሽ account መግባት ትችይ ነበረና አይዞሽ። እኔ አሁን ነገሮቹን አንቺ ለመደራረብም አልፈልግም። አይዞሽ፣ በርቺ። አንቺ ጀግና ነሽ፣ ጀግና ነሽ የኔ ውድ። አይዞሽ የኔ ውድ፣ ምን ልበላችሁ።